በአብ ወልድ መንፈስ ቅዱስ ስም አንድ አምላክ። የተወደዳችሁና የተባረካችሁ የማርቆስ ወንጌል ክፍል ተማሪዎች ሁላችሁም በያላችሁበት እንደምን ቆያችሁ? የክርስቶስ ሰላም ከኛ ጋር ይሁን። እንግዲህ ባለፈው የማርቆስ ወንጌል ምዕራፍ 7 ጀምረን የቆምነው ፈሪሳውያን በእጅ መታጠብ ጉዳይ ቅሬታ ይዘው መጥተዋል። ትክክል አይደለህም፣ ተማሪዎቹም ትክክል አይደለም፣ እጃቸውን ሲታጠቡ አላየንም፣ ሳይታጠቡ ይበላሉ ብለው የአይሁድን ወግ ጠቅሰው ጌታን ልክ ያልሆነ መምህር ለማስመሰል እንደሞከሩ አይተን ነው የቆምነው። ቁጥር 6 ላይ ያለነው ምዕራፍ 7 ማርቆስ ቁጥር 6። እርሱ ግን እንዲህ አላቸው፣ ኢሳይያስ ስለ እናንተ ስለ ግብዞች ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው።
ተወዳጆች ይህንን የዩቲዩብ channel subscribe ያደረጋችሁ ደግሞም የደውል ምልክቱን ብትጫኑት በየጊዜው የሚመጣውን ቪዲዮ ታገኛላችሁ።
የሰውን ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈ በእውነት ትንቢት ነው።
ምክንያቱም አንዳንድ ሰዎች አንዳንድ ትምህርቶች ሲያልፏችሁ አያለሁ።
አሁን የሚገርማችሁ መታጠብ የሰው ስርዓት ነበር ማለት ነው።
በተለይ ከክትትል የወንጌል ትምህርቶችን የምትማሩ እሱን ነገር ስለማታገኙት ይሄ እንዳይሆን እንዲቀር ሁልጊዜም ቢሆን በ subscribe አድርጋችሁ እንደዚሁም ደግሞ የደውል ምልክቱን all የሚለውን ብትጫኑት በየጊዜው የሚመጣ ወደ ኢሜይላችሁ ይመጣል ማለት ነው።
ታጥቦ መብላት ኃጢአት ነው የሚል ትምህርት ያስተማረው የአይሁዶች ወግ ነበር፣ የሰው ትምህርት ነበር ማለት ነው። በእውነትም እግዚአብሔር መታጠብ ኃጢአት ነው ብሎ አለመታጠብ ኃጢአት ነው ብሎ የሚያስተምር አይመስለኝም። ምክንያቱም ልክ አይደለማ። አለመታጠብ በሽታ ያመጣል እንጂ ኃጢአት ሊሆን አይችልም።
ይህን በማድረግ አገልግሎት እንድታሰፉ በፍቅር ጠይቃለሁ።
ሳይታጠቡ መብላት።
Like ደግሞ ካደረጋችሁ ብዙ ጊዜ ቪዲዮዎቹ ሲወጡ የእናንተ ፊት ለፊት ለመቀመጥ ያግዛል።
አሁን የጌታን ትምህርት ምን ያህል ደረጃው ዝቅ አድርጎት እንደሚያስተምሩ በዛ ዘመን አይሁዶች የሚያሳይ ነው።
ስለዚህ ይህን እንድታደርጉ በፍቅር ጋብዛለሁ።
ጌታ ግን የጌታ ትምህርት፣ የእግዚአብሔር ትምህርት፣ የሰማይ አምላክ ትምህርት ከፍ ያለ መሆኑን ያሳያቸው።
ጸጋው ይብዛላችሁ ቤተሰቦቼ።
ይህ ከንፈሩ የሚያከብር ሕዝብ ነው ያለኝ ብሎ የእናንተው ነቢይ ኢሳይያስ እናንተን ግብዞቹን አስመሳዮችን ወቅሰዋል አለ። ግብዝ አስመሳይ ማለት ነው፣ ያልሆነውን የሚመስል እናንተን ወቅሰዋል። የሰውን ስርዓት እያስተማሩ በከንቱ ያመልኩኛል። እጃቸውን በመታጠብ እግራቸውን በመታጠብ ንጹሕ የሆኑ ይመስላቸዋል። ዛሬ ሙስሊሞች እንዲህ አይነት ልምምድ አላቸው። ከአይሁዶች ወስደው እጅና እግርን ስለታጠቡ ንጹሕ የሆኑ ይመስላቸዋል። አይምሯቸውን ያታልላሉ። ግን ጌታ ከእጃችንና ከእግራችን ትቢያ ነው ጉዳዩ። እስቲ ንገሩኝ፣ በምን አይነት logic ነው እንደዚህ ብሎ የሚያምነው ሰው? ከልባችን፣ ከሀሳባችን፣ ከመንፈሳችን፣ ከእምነታችን የሚነሳው ተራ አምላክ አይደለም። የልብን የሚያውቅና የልብ አምላክ ነው ጌታ እግዚአብሔር። እና መለስ አደረጋቸው ወደ ልባቸው። ባለፈው እንደተማርነው መንግሥተ ሰማያት አንዲት ሴት ወስዳ በመስፈሪያ ስፍራ ወስዳ ወደ ሊጡ የሸሸገችውን እርሾ ትመስላለች ያለው እዚህ ጋር ተተረጎመ። የሕይወትን እርሾ፣ ትክክለኛውን እርሾ ልባቸው ውስጥ ሊሸሽግ ፈለገ። በዚህ ሊጡ ውስጥ ሊከተው ፈለገ ማለት ነው ጌታ። እና የማታመልኩኝ በከንቱ ነው አለ። እናንተ የሰው እጅ ታጠበ አልታጠበ እያላችሁ የተከታተላችሁ የታጠበውን እያጸደቃችሁ ያልታጠበውን እየኮነናችሁ የምትኖሩት ከንቱ አምልኮ ነው አለ አለ። የእግዚአብሔርን ትእዛዝ ትታችሁ ጽዋን ማድጋን እንደማጠብ የሰውን ወግ ትጠብቃላችሁ፣ ይህንም የመሰለ ብዙ ነገር ታደርጋላችሁ አለ። የእግዚአብሔር ትእዛዝ በጣም ትልቁ ፍቅር፣ ሰውን መውደድ፣ ሰውን ማክበር፣ ለሰው ዋጋ መስጠት፣ የወደቀ ማንሳት ነው። እግዚአብሔርን በፍጹም ልብ መስማት ነው። እነሱ ግን በዕቃ እጥበት ጉዳይ ላይ ነው ያሉት። መታጠብ ላይ ያተኮራችኋል አላቸው። ከዚህም የሚበልጥ ሌላ የማይጠቅም ውስብስብ ትምህርት ወግ ታስተምራላችሁ አለ። እና ጠላት ክርስትናን ከሚፈትንበት መንገድ አንዱ ክርስትናን በወግ ማሰር መተብተብ ነው። ወግ ሲበዛበት ሰው ይደክመዋል፣ ይዝላል፣ ከክርስትናውና ከቤተክርስቲያን ይርቃል። ወግ የበዛበት ክርስትና ብዙ ጊዜ መንጋው ሲበተን ነው የምታዩት። የሰይጣን ዓላማ ነው ይህን የሚያደርግ። አይሁዶች አሁን እንዲህ ነበር የሚያደርጋቸው ጠላት፣ ወጋቸው ላይ እንዲያተኩርና ዋናውን ነገር እንዲረሱ አድርጓቸው ነበር። እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። ሙሴ አባትና እናትን አክብር፣ ደግሞም አባቱን እናቱን የሰደበ ፈጽሞ ይሙት ብሎናል። እናንተ ግን ትላላችሁ ሰው አባቱን ወይም እናቱን ከእኔ የማትጠቀምበትን ነገር ሁሉ ቁርባን ማለት መባ ነው ቢልህ ለአባቱ ለእናቱ ምንም እንኳን ያድርግ ወደፊት አትፈቅዱለትም አለ። አሁን ምንድነው እዚህ ጋር የሚነግረን? አባት እናትን አክብር ይላል የሙሴ ሕግ እንደምታውቁት። ነገር ግን ድሃ እናትና አባት ያላቸው ሰዎች ድሃ እናት አባታቸውን በማገልገላቸው ምክንያት እንደ ቁርባን እንዲቆጠርላቸው፣ ለዚህ ለሌዋውያኑ ለካህናቱ የሚሰጡትን አገልግሎት ቀንሰው ለእነ ድሃ አባት እናቶቻቸው ድጋፍ ቢያደርጉና ይህንንም እንደ ቁርባን ይቆጠርልኝ የማለት መብት አለ፣ የሕግ መብት አላቸው። የሙሴ ሕግ ይፈቅድላቸዋል። እንደዚህ ቢሉትና ልጁ ተነስቶ እናት አባቱን እያገለገለ ቢመጣ እናንተ እናት አባቱን እንዲያገለግል አትፈቅዱለትም። ለምን? ከሰው የምትቀበሉት ገንዘብ አለ፣ አስራት አለ፣ አገልግሎት አለ። ያን ገንዘብ ስለምትፈልጉ እናት አባቱን እንኳን ሲያገለግል አትፈቅዱለትም፣ ገንዘቡ ስለምታስቀድሙ አላቸው። ይሄ ምን ማለት ነው? እንግዲህ በጊዜው ለገንዘብ ሲሉ የሙሴን ሕግ እንዴት አድርገው አጣመው እንደሚተረጉሙ ዋናውን ሐሳብ እያጣመሙ በእጅ መታጠብ ዙሪያ ግን እንደው ሞቅ ያለ ክርክር የሚከራከሩ የማያፍሩ ሰዎች መሆናቸውን ነው የምታዩት። ባስተላለፋችሁትም ወግ የእግዚአብሔርን ቃል ትሽራላችሁ፣ እንደዚህ ይህን የሚመስል ብዙ ነገር ታደርጋላችሁ። አው ቅድም እንዳልኳችሁ አንዳንድ ወጎች የእግዚአብሔርን ቃል የሚሽሩ ወጎች አሉ። የፍቅርን ሕግ የሚሽሩ ወጎች። ወጉ በጣም ከመጠንከሩ የተነሳ ወንድምህን በድንጋይ እንድትወግረው ከቤተክርስቲያን እንድታስወጣው ሊያደርግህ ይችላል። የእግዚአብሔር ቃል በፍቅር ላይ የተገነባ ባልንጀራህን እንደ ራስህ አድርገህ ውደድ፣ እግዚአብሔርን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ልብህ ውደድ ነው የሚለው። ግን የወጋቸው ክብር ለወጋቸው ክብር ሰዎች ሲፈልጉ ይህን የእግዚአብሔር ቃል የሚሽሩበት ጊዜ አለ። ይህ ሁላችንም በእኛም ዘመን የምናየው ነው። በዘመናት ሁሉ ቅድም እንዳልኳችሁ ሰይጣን በክርስቲያኖች ላይ የሚከፍተው ጦርነት አካል ነው። ለወጋቸው ሲሉ የእግዚአብሔርን ቃል ይሽራሉ። ወገኞች ነበሩ ፈሪሳውያን። ወግ የሚወዱ በጣም ብዙ ክርስቲያኖች ደስ የሚላቸው እግዚአብሔር ቃል ወግን መስማት እንዲያርግ እንዲያርግ እንዲያታርግ የሚለውን ትምህርት ማንበብ የሚያስደስታቸው ሰዎች አሉ። እግዚአብሔር ልባቸውን ይፈውስ። በደህና ወግ በጥሩ ወግ መኖር ጥሩ ነው። ፍቅርን በሚያበረታታ መተቃቀፍን፣ መዋደድን፣ መደጋገፍን በሚያበረታታ ወግ መኖር ጥሩ ነው። እግዚአብሔርን የበለጠ እንድንወደው በሚያደርግ ወግ መኖር ጥሩ ነው። ነገር ግን ወንድም ላይ የሚያስነሳ ከሳሽ የሚያደርግ ወግ ግን ከሰይጣን የሆነ ወግ መሆኑን የሚያሳይ ነው። ደግሞ ሕዝቡን ጠርቶ ሁላችሁ እኔን ስሙ አስተውሉም አለ። ክብር ይግባው ጌታ እግዚአብሔር አብ በሰማያት የምወደው ልጄ እሱ ነው ስሙት ብሎ የለ። ልጁ ምን አለን? ሁላችሁም እኔን ስሙ። ሕይወትን ማየት የምትወዱ ሰዎች እኔን ስሙ። ሕይወትን ማየት የምትወዱ ሰዎች እሱን ስሙ። ወንጌል ስሙ፣ እኔን ስሙ፣ እኔን ስሙ አላቸው። አስተውሉም ደግሞ ሰምታችሁ ዝም ብላችሁ አትሂዱ፣ አስተውሉ። ልብ እያላችሁ የተገነዘባችሁ አዳምጡ። ከሰው የሚወጡትን ሰው የሚያረክሱ ናቸው እንጂ ከሰው ውጭ የሚገባ ውስጥ ሊያረክሰው የሚችል ምንም የለም። የሚሰማ ጆሮ ያለው ቢኖር ይስማ አለ። ከሰው ከሚወጣውና ወደ ሰው ከሚገባው በአንጻራዊነት ከሰው የሚወጣ የበለጠ ሰውን ያረክሰዋል። ታውቃላችሁ አይደል? አሁን በዚህ በሙሴ ሕግ ራሱ በዛ ዘመን እርኩስ የሚባለው ደም፣ የሰውነት ፈሳሽ ሰውን ያረክስ ነበር ከሰው የሚወጣ ያኔ። አሁን አይደለም፣ ያኔ ጌታ እስኪሞት ድረስ በነበረው ጊዜ ዘመነ ኩነኔ ስለነበር የሰው ልጅ ደምና ፈሳሽ ያረክሰው ነበር። ንግግሩ፣ ክፉ ሐሳቡ፣ አድመኝነቱ፣ ሴረኝነቱ፣ ይሄ ንግግሩ፣ ሰባሪ ንግግሩ ስንት ሰው አርክሶ ስንት ሰው ሕይወቱን ሰብሮ ጥሎታል። ከሰው አፍ የሚወጣው ከሰውነት የሚወጣው ያረክሳል። እዳሪው፣ የቆሻሻ እዳሪው፣ የሰው ልጅ ቆሻሻ ይሸታል ከሰው የሚወጣው። ወደ ሰው የሚገባው ምግብ ግን እንደዛ አርክሶት አያውቅም። ስለዚህ የሚገባው ላይ ከምታተኩሩ የሚወጣው ላይ አተኩሩ ነው ጌታ የሚለው። የምትናገሩት ላይ፣ የምታስቡት ላይ አተኩሩ። የነፍሳችሁ ኃጢአት ላይ አተኩሩ፣ ራሳችሁ ላይ አተኩሩ። ደም የነፍስን ኃጢአት ነው የሚያሳየው። ደም የነፍስ ማደሪያ ስለሆነ ያ ነፍስህ ላይ አተኩር፣ ውስጥህ የቆሻሻህ ላይ አተኩር ነው። ሰው ወደ ራሱ ካተኮረ ደግሞ ትሁት ነው የሚሆነው። በምሕረት ብዛት ወደ ቤት እገባለሁ፣ ወደ ተቀደሰ መቅደስ እሰግዳለሁ ይላል እንጂ ለክስ ጊዜ የለው። ራሱ ነዋ ወደ ውስጡ ነው የሚያተኩር። ወደ ውስጥ የሚገባው ላይ ከውጭ ወደ ውጭ የሚወጣው ላይ የሚያተኩር ሰው በእውነት ወደ ትህትና ነው የሚመለሰው፣ ወደ ፍቅር ወደ ማስተዋል ይመለሳል። እና የአይሁድ ችግር ይሄ ነበር። ወደ ውስጥ በሚገባው የሚጨነቁ ወደ ውጭ የሚወጣው የማያስጨንቃቸው ነበሩና እውነቱ ግን ወደ ውጭ የሚወጣው የበለጠ ሰውን የሚያበላሽና የሚያረክስ ነበር። በእርግጥ አሁን የክርስቲያኖች ደም በክርስቶስ ደም ተዋሽቷል። የክርስቲያኖች ነፍስ በክርስቶስ ነፍሴን በእጅ አደራ እሰጣለሁ ባለ ቀን ተዋሽቷል። ዛሬ ከኛ ውስጥ ሰውነት የሚወጣ ደም ለሰው መድኃኒት ሆኖ እንደውም ይቀዳል። ታውቃላችሁ፣ ደም ባንክ ሄደን ደም እንሰጣለን። ድሮ እርኩስ የነበረው ደም ተባርኮ ዛሬ የጌታ ስጋና ደም ተዋህዶብን በእኛ ውስጥ ተቀድሷል። ሴቶች የወር አበባ ሲመለከቱ ለቆሻሻው፣ ለአእምሯቸው፣ ለሕሊናቸው ተብሎ ራቅ ብለው እንዲቆሙ ይደረጋል እንጂ ደማችን እርኩስ ስለሆነ አይደለም። ድሮ ግን ክርስቶስ እስኪሞት ድረስ በነበረው ዘመን ነፍስ በክርስቶስ ደም ስላልተዋጀች ኃጢአተኛ ስለነበረች ደማቸው የሰዎች እርኩስ ነበር ማለት ነው። ይህን ለይታችሁ ማወቅ ያስፈልጋል። እንግዲህ ቤተሰቦቼ የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ፈቃደኛ የሆናችሁ ከሆነ ወንጌልን ስሙ ነው። አይ ፈቃድ አይደለም ነው የሚጠይቀው። ፈቃደኞች ከሆናችሁ አዳምጡ ይህን ወንጌል። ፈቃደኞች ከሆናችሁ ልባችሁን ደስ ካሉ አዳምጡ። ይጠቅመኛል ብላችሁ ካሰባችሁ አዳምጡ። ከሕዝቡ ዘንድ ወደ ቤት ከገባ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱም እናንተ ደግሞ እንደዚህ የማታስተውሉ ናችሁን? ከውጭ ወደ ሰው የሚገባ ሊያረክሰው ምንም እንዳይችል አትመለከቱም? ወደ ሆድ ገብቶ ወደ ዳር ይወጣል እንጂ ወደ ልብ አይገባም፣ መብልን ሁሉ እያጣራ አላቸው። እርሱም አለ ከሰው የሚወጣው ግን ሰውን የሚያረክስ ያ ነው፣ ከውስጥ ከሰው ልብ የሚወጣው ክፉ ሐሳብ። ጌታ አብዝቶ እርኩስ ያለው ነገር ከልብ የሚወጣውን ክፉ ሐሳብ ነው። ልብ በጣም ክፉ ነው። ኤርምያስ ሰው እንደገዛ ልቡ ክፉ የለም ይላል። ምንም ነገር ቢሆን ልብ በቅንነት አይነግራችሁ፣ ተንኮል ነው የሚያሳያችሁ። የሆነ ነገር ሲፈጠር በተንኮል ነው ያን ነገር የሚያሳያችሁ። አንድም ጓደኛችሁ ስልክ ባይደውልላችሁ የኮራባችሁ ነው የሚመስላችሁ። አንድ ሰው ዝም ብሎ አልፏችሁ ቢሄድ ሊያናግራችሁ እንዳልፈቀደ ነው ልባችሁ የሚነግራችሁ። መቼ ነው ልብ ቀናውን አስበው የሚያውቅ? ከሰው ልብ የሚወጣው ክፉ ነው የሚለው ለዚህ ነው። እግዚአብሔር ልብን ሲቀድስ ነው ሰው የሚስተካከለው። እና ከልብ ደግሞ ክፉ ንግግር ይወጣል። መሰለኝ እያልን ስንት ነገር እንተፋለን። ስንት ነገር መሰለኝ ብለን እኮ የተፋታን ሰዎች አለን በትዳራችን ሳይቀር የገመትነውን እያመንን ልባችንን እያዳመጥን እና ይሄ በጣም ስህተት መሆኑን ነው የሚያሳየን። ከዚያም ተነስቶ ወደ ጢሮስ ወደ ሲዶና ሀገር ሄደ። ወደ ቤትም ገብቶ ማንም እንዳያውቅበት ወደደ፣ ሊሰወር አልቻለው። በጣም ብዙ ሰው ይከተለው ስለነበረና የራሱ ጊዜ ስለሚፈልግ ጌታ ሊሰወር አልቻለም። ጌታን መሰወር የሚፈልግ ሰው ዛሬም አለ። ዓለም ሁሉ ኢየሱስ እንዳይሰበክ፣ እንዳይዘመር፣ እንዳይነገር የተለያየ ታርጋ የለጠፈች ጸጥ እንድንል ትፈልጋለች። ሰይጣን ያለማቋረጥ ይሰራል። የዛር መንፈስ ባለባቸው ሰዎች ላይ፣ ክፉ መንፈስ የሚሰራ ሰዎች ላይ ይዋጋል። ሲዶናውያን ላይ ይዋጋል። ዛሬም በደበቅ ግን ሊሰወር አልቻለም ይላል። ሊሰወር አይችልም። የፀሐይን ብርሃን በምንም ሊሸፍናት አትችልም። እንደው ማታ ጠለቀች ብትላት ጠዋት ተነስታ ትወጣለች። የክርስቶስ ክብር እንዲህ ነው። የጌታም ክብር ስራና ማዳኑ በእኛ ውስጥ እንዲህ ነው። አንዴ በቤተልሔም የበራው ጌታ መቼም ሊጠፋ አይችልም። አንዴ ከድንግል ማኅፀን የወጣ ጌታ መቼም ሊጠፋ አይችልም። ብርሃናችን ክብር ይግባው፣ ሊሰወር አይችልም እና ሊሰወር አልቻለም የሚለው ሐሳብ ይሄንን ነው የሚያሳየው። ደግሞም ልባችን ውስጥም ሲገባ ጭምር ነው ይኸውላችሁ፣ ሲገባን ክርስቶስ አንዳንዴ ሲገባን የተለየ ሕይወት ውስጥ እንገባለን። አንዴ ከገባን በኋላ ሊሰወረን አይችልም። በቃ አንዴ ሲገባን ድረስ ነው። ክርስቶስ ሁሉም ሰው አልገባውም። ሁሉም ሰው ክርስቶስን እንደ እውቀት የሚያውቁ ብዙ ሰዎች አሉ። ግን እንደ ሕይወት ግን የገባ ሰዎች በጣም ጥቂቶች ናቸው። ክርስቶስ የገባው ሰው ግን አንዴ ከሕይወቱ ሊወጣ አይችልም። በቃ መብራት በውስጡ በርቷል ማለት ነው። ሕይወቱ ሌላ ነው ያ ሰው በቃ ከዛ በኋላ እና የማይሰወር ነው ያለን። የጌታን ስራ ለመሰወር የምትሰሩ ሰዎች አትድከሙ። የጌታ ስራ የሚሰወራላችሁ ተስፋ የምትቆርጡና አገልግሎታችሁ የምታቆሙ ሰዎችም ተስፋ አትቁረጡ። ማንም ሊሰውረው አይችልም። የሲዶን ድንኳኖች አይሰውሩትም። ወደ ሲዶና ሄዶ ነገር ግን ሊሰወር አልቻለም ነው የሚለው። አይችልም። ምንም አይነት ህብረትና ጥበብ ቢነሳበት የጌታን ቸርነትና ኃይል መክደን አይችልም። ጸጋው ይደግፈን፣ ምሕረቱ በሁላችን ላይ ይሁን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ቄስ አሸናፊ ነኝ።